በዚህ ባሳለፍነው ሳምንት iCog Lab ACC የተሰኘ የአዳዲስ ቴክኖሎጂዎች ስልጠና ማዕከል በመዲናችን አዲስ አበባ መቋቋሙ ተበስሯል። iCog Lab ACC የተመሠረተው በ iCog Lab ና በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ተቋም የመጀመሪያ ዓመት ተማሪ በሆነችው ቤተልሔም ደሴ የጋራ ጥረት ሲሆን፣ የ21ኛውን ክፍለ ዘመን መሠረታዊ የኮምፒውተር programming፣ ሮቦቲክስና ኤሌክትሮኒክስ ክህሎት ለወጣቱ ለማስተላለፍ የተቋቋመ ማዕከል ነው ተብሏል።
አሁን ነው ኢትዮጵያ ውስጥ ብዙ ችግር አለ። በእውነቱ ሌላውም ሀገር የሀገራችን ዓለሞች ላይ ችግር አለ። ግን coding ና robotics ን በመጠቀም ላይ መፍታት እንችላለን። አሁን ቅድም እንደገለጸው ጌትነት ይሄኛው teaching tablet የሚባለው ነው። ለምሳሌ build ብናረግ አሁን የሚገነቡ ትምህርት ቤቶች በጣም ብዙ ወጪ ያለ ትምህርት ቤቱ ይገነባል፣ ላቦራቶሪዎች ይሟላሉ፣ ሌሎችም አለ። ነገር ግን እንደዛም ሆኖ ሙሉ አካባቢውን access ማድረግ ላንችል እንችላለን። ግን ቴክኖሎጂን በመጠቀም እያንዳንዱ ተማሪ በደንብ በታብሌት፣ በትንሽ cost tablet ማስተማር እንችላለን።
ለሚዲያ ባለሙያዎችና ለጋዜጠኞች በተሰጠው ጋዜጣዊ መግለጫ ላይ እንደተገለጸው፣ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማስተማር በትምህርት ስርዓቱ ውስጥ የኢንፎርሜሽን ቴክኖሎጂ ኮርሶችን በማካተት የማስተማር ሙከራዎች እየተደረጉ ቢሆንም፣ በጽንሰ ሐሳብና በተግባር ስልጠና መካከል ሰፊ ልዩነት በመኖሩ ሊሻሻሉና ሊታረሙ የሚገባቸው ክፍተቶች እንዳሉም ተገልጿል። ከመድረኩ እንደተገለጸውም የ iCog Lab ACC ፕሮጀክት ሁነኛ ዓላማም ይህንኑ ክፍተት ማጥበብና ተማሪዎች የጽንሰ ሐሳብ ብቃታቸውን ከተግባራዊ ዕውቀታቸው ጋር ማስታረቅና ማስማማት እንደሆነም ተብራርቷል። በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ተቋም የመጀመሪያ ዓመት ተማሪ የሆነችው ቤተልሔም ደሴ እንደምን የኮምፒውተር programming የመማርና የማወቅ ዕድሉን እንዳገኘችም ተመክሮዋን አካፍላለች።
Girls Can Code የሚባል ፕሮጀክት ነበረ። Girls Can Code ፕሮጀክት ላይ ከኤምባሲው ጋር collaborate አድርጌ ሰራ ስለነበረ ለሌሎች ሴት ተማሪዎች እዛ ፕሮግራም ላይ ለማይሳተፉ ሴት ተማሪዎች እድሉን ከመስጠት አንጻር ነው ይሄ ACC እንደ supporting እንትን አድርገን ይሄ ነው። ስለዚህ ገና international organization ኦችን approach አላደረግንም። ነገር ግን አሁን በሚፈጠረው ሚዲያ እና ሌሎችም opportunity ዎች ተጠቅመን ለማድረግ እንሞክራለን ማለት ነው። አሁን ኢትዮጵያ ማደግ የምትችለው እኔ እንደማስበው ICT ን ከተጠቀመች ወይም ቴክኖሎጂን ከተጠቀመች ብቻ ነው። ምክንያቱም ሌሎች ሀገሮች already infrastructure አለ፣ በጣም ብዙ ነገር ርቀን ሄደናል። ግን አሁን እኩል መሆን የምንችልበት መንገድ በቴክኖሎጂ ነው። ምክንያቱም የሚያስፈልገን human resource ነው፣ በቃ የተማረ የሰው ኃይል ነው። ስለዚህ ACC ደግሞ ለማድረግ እየጣረ ያለው ያንን ገና ከታች ጀምሮ build ለማድረግ ነው እየጣረ ያለ ነው። ስለዚህ I think በጣም it's a burning issue። ለዛም ነው ተማሪዎች አሁን የኢትዮጵያ product ን ብንጠቀም ይሻላል የውጭ፣ ቅድምም አቶ ሲሙ ገልጾታል፣ localization ያስፈልገናል። የሌላ የአሜሪካ product ወይ የቻይና ለኢትዮጵያኖች ላይሆን ይችላል። ምክንያቱም እኛ ሌሎች ሰዎች ነን፣ ሌላ ባህል ነው፣ ሌላ environment ውስጥ ነው ያደግነው። ስለዚህ more localization ላይ በሰፊው focus አድርገን ብንሰራ እና እንዲሁም ደግሞ ገና ከስር ያሉትን ተማሪዎቻችን እያሳደግን ብንመጣ coding ማለት ትምህርቱ ብቻ አይደለም ወይም ቴክኖሎጂ ብቻ አይደለም፣ problem solving skill ኣችንን የሚያሳድግ ነው።
የ iCog Lab ACC ኃላፊዎች ከዚህ በፊት የተደረጉ የውይይት መድረኮች አመርቂ ውጤት አለማምጣታቸውን በመመልከት በአግባቡ የተዋቀረ የስልጠና ማዕከል ማቋቋም አስፈላጊ መሆኑን ተገንዝበው ይህንን ተቋም መመስረታቸውንም አውጀዋል።
Priority ከታየ ይህ ሴክተር እኔ infrastructure መሰራቱ አይደለም ብዙ እንትን ለምን infrastructure ማንም መጥቶ በገንዘብ ማሰራት ይችላል። You can build all the cell phone tower networks, all the fiber grids around the country። ያ እንደ መኪና ነው የሚቆጥረው። ቤንዚኑ ግን እነዚህ ልጆች ናቸው። ምን ያህል ገንዘብ ቤንዚኑ ላይ invest አድርገናል አለ አይደለ? How many IT companies have been incubated and supported በገንዘብ? ገንዘብ talks at the end of the day። እነዚህ ወጣት ልጆቹ application develop ሳይሆኑ ያንን application ማነው support የሚያደርጋቸው፣ ማነው የሚገዛቸው? ከመንግስት ጀምሮ ማለት ነው። In terms of resource ምን ያህል resource allocate ተደርጓል ለዚህ ሴክተር፣ ለእነዚህ ወጣቶች? አንድ ጥያቄ። ሁለተኛው ጥያቄ ደግሞ በእናንተ በሚዲያ በኩል ደግሞ ገንዘብ ያለው መርካቶ፣ እነዚህ ልጆች ያሉት አራት ያንን ሁለቱ መገናኘት አለበት። ሲሊኮን ቫሊ ሲሊኮን ቫሊ የሆነው ገንዘብ ያለው ሰው ሄዶ invest ስላደረገበት ነው።
Because they see return on their investment. እና የኢትዮጵያ knowledge sector ራሱ መንግስቱ ብቻ ሳይሆን የኢትዮጵያ ነጋዴ ራሱ ይህን ሴክተር እንደ opportunity ማየት መቻል አለበት።
iCog Lab ACC ኢትዮጵያ ውስጥ ካሉ አጋሮቹ ጋር በመስራት 55% ሴቶች የተሳተፉበትን አፍሪካ ኮድ ሳምንት ላይ ከ5,000 በላይ ለሚሆኑ ተማሪዎች የግንዛቤ ማስጨበጫ ሥራዎችን መስራቱንና አሁንም ከአሜሪካ ኤምባሲ ጋር በመተባበር ከ10 የመንግሥት ትምህርት ቤቶች ውስጥ ለተውጣጡ 100 ሴት ተማሪዎች ስልጠና በመስጠት ላይ እንደሚገኝም ከመድረኩ ተገልጿል። በጋዜጣዊ መግለጫው ማሳረጊያ ላይም ቤተልሔም ደሴ የሥልጠና ማዕከሉ ተማሪዎችን መመዝገብ እንደጀመረ ገልጻ፣ ስልጠናውን መካፈል የሚፈልጉ ተማሪዎች የምዝገባ ክፍያ በመክፈል የዚህ ዕድል ተሳታፊ መሆን እንዲችሉ ጥሪዋን አስተላልፋለች። በመጨረሻም ድሬቲዩብ ሚዲያ ከጋዜጣዊ መግለጫው በኋላ ከጋዜጠኞችና ከሚዲያ ባለሙያዎች ለተነሱ መጠይቆች ከመድረኩ የተሰጡትን ምላሽ እንድትከታተሉ በአክብሮት ይጋብዛል። በቸር ያሰንብተን።
ቤቲ እኛ ጋር ከኔ ጋር meet ስታደርግ almost 20-30 ሺህ ብር income አላት ራሷ ማለት ነው። ራሷን የምትደግፈው ራሷ ናት። So how can it possible that ሌሎች ህጻናቶች እንዴት አድርገን ከ early stage ገና child እያለ፣ it's not new model፣ ሲሊከን ቫሊ ብንሄድ ማለት ነው፣ የ high school dropouts የ billion dollar company ሸጠ፣ just everyday news ኦች ናቸው። የፌስቡክ founder ኡ ከዩኒቨርሲቲ ውስጥ ጀምሮ ፕሮጀክቱን now become multi billion dollar company ሸጠ። ሌሪ ፔጅ ሰርጌ ለምሳሌ ጎግልን found ሲያደርጉት ገና ኮሌጃቸው ላይ የሚገዛቸው አጥተው ከዛ ፕሮግራም ያደረገው ነው ከዩኒቨርሲቲ ውስጥ ማለት ነው። Now multi billion dollar economy ጎግል አለማችን ላይ turn የሚያደርግ ኢኮኖሚ ሁለት ልጆች ገና ከ dormitory ያቸው የወጡ ልጆች ናቸው። እና ኢትዮጵያ ውስጥም how እንደነዚህ አይነት በቃ visionary የሆኑ inspire የሚያደርጉ ሰዎች እንዴት አድርገን ማውጣት እንችላለን? It's very easy by the way። አሁን አዲስ እንደተናገረው very easy። እኛውን hardware ኦች ብረት ምናምን አይደለም ማስገባት ያለብን፣ በቃ knowledge አለ፣ there is resource። አሁን ደግሞ globalization, almost everything connected እንደነገርናችሁ እኛ ወደ ሀገር ውስጥ አላየንም። ኢንተርኔት ላይ ገብተን we got customer በአንድ ኢሜል አንድ customer ያገኛል። በአንድ ኢሜል እኛ brilliant idea ይዘን መጥተን approach ስናደርግ ወደ ጨረታ ነው የሚሄደው or በጣም የሚገራርሙ idea ዎች ይዘን መጥተን compile አድርገን push forward አድርገን then after ጨረታ ነው which happened last month። አሁን ጨረታ ስንወጣ የራሳችን idea የራሳችን ፕሮጀክት ያንን ነገር መኖር የለበትም እና we are ready to compete። ነገር ግን ምንም አይነት አማራጭ በሌለበት ይሄ fatigue ኦቹ ማለት ነው። That's why አሁን የምናስበው እኛ ምንድን ነው፣ we have to survive። ለመኖር ስንል የግድ customer ኦችን international ነገር ግን እዚህ problem solve ማድረግ ይቻላል። እና iCog Academy ገና ህጻናቶች ገና 8 ዓመታቸው 10 ዓመታቸው እያሉ በጣም programming language ኦችን easy በሆነ መልክ localization ማስበው በአማርኛ፣ በኦሮምኛ፣ በተለያዩ language ኦች design አድርገናል። Besides that MIT ነው develop ያደረገው Scratch programming። ነገር ግን እኛ further ከሮቦቶች ጋር ሁሉ አገናኝተናል። እኛ ላቦራቶሪ ውስጥ first time ማለት ነው ከሮቦቶች ጋር አገናኝተናቸው ህጻናቶች በጣም በቀላሉ ማለት ነው within half days training prove አለ፣ half days training ሮቦት ማንቀሳቀስ ይችላል። እና feeling of belongingness ይሰማቸዋል። ሰራ ነው አደረግን የሚለው ስሜት ይሰማቸዋል። ያንን encourage ካደረግናቸው ማለት ነው trust እነዚህ ሰዎች ነገ like change ማድረግ ይችላሉ።
አመታቸው ከ6 አመት ጀምሮ እስከ 13 ነው ጊዜ የሚቀበለው። አንድ አመት ነው የሚፈጀው ተብሎ የሚታሰበው፣ ግን round ኦች አሉን። መጀመሪያ programming፣ robotics እያለን የምንከፋፍላቸው። ከዛ ባለፈ ቢሮአችን 6 ኪሎ International Leadership Institute ላይ፣ አሁን business card ላይ ያለ ጌትነት ላይ ኢንስቲትዩት አንደኛ ፎቅ 110 ላይ መታችሁ like anyone who's interested ልጁን ለማስተማር join ማድረግ ይችላል ማለት ነው። For the first round ትንሽ ዋጋ ወደድ ይላል። ምክንያቱም አሁን ምንድነው we're trying to burning cost ኣችንን ሸፍነን ሌሎችን ለማስተማር ስለምንፈልግ capability ውን build እስከምናደርግ ድረስ ያው ይወደዳል ትንሽ ዋጋው። ከዛ ባለፈ የሚያስተምሩት እኔ አንድ አስተምራለሁ፣ mentorship ላይ እሰራለሁ። ከዛ ባለፈ ግን የ iCog ACC staff አለን በዚህ የሰለጠኑ። ስለዚህ already እዚህ internship ላይ የቆዩ iCog ላይ አሉን ማለት ነው staff ኦች። ስለዚህ እነሱ ናቸው የሚያስተምሩት።
በአዲስ አበባ ዩኒቨርሲቲ psychology department ኦችም child psychology ላይ የሚሰሩ አሉ። ሌሎችም interested የሆኑ ልጆች join ያደርጉናል እና ያው ብቃት ያላቸው አስተማሪዎች ናቸው ብለን እናስባለን። አባቡል አንድ አመት መቀመጥ ላይጠበቅባቸው ይችላል። Smart enough ከሆኑ ወደ company እና product ራሳቸውን shift ማድረግ የሚችሉ opportunity ዎች እናመቻችላቸዋለን። Just kick start ልትሉ ትችላላችሁ። ማስጀመሪያ ማሳያ መንገድ ነው እንጂ እንደ spoon feeding አይደለም። ይህን ተማሪ ካልጨረስክ ሳይሆን ልጆቹ በጣም dynamic ከሆኑ we have to follow them rather than የራሳችንን ሳይሆን እነሱን ተከትለን ነው መሄድ ያለብን ማለት ነው።
ካፒታል more ላይ የመጣሁት እንትናቸው በጣም I appreciate፣ ግን ምንድን ነው doubt ያለኝ አሁን ኢትዮጵያ ውስጥ basic know-how ያለው ኮምፒውተር ላይ ራሱ በጣም ጥቂት ሰው ነው። እንደ መንግስት ራሱ 10 ወይ 11 ላይ የሚጀምረው IT ተብሎ ኮርሱ እና አሁን እዚህ ጋር ላይ ዘለን coding ላይ ስንገባ ትንሽ እንትን አይልም basic know ኮምፒውተር ሳይኖር።
አሁን to be honest አሁን እዚህ ውስጥ ያለን ወይ ትንሽ ትንሽ ወንድም ይኖረናል። ስማርትፎን ነክተው ያውቃሉ፣ ኮምፒውተር አላቸው ቤት እንደምንም ወላጅ ተጣጥሮ ምንድነው መጀመሪያ የሚገዛው ለልጁ? ላፕቶፕ ነው የሚገዛው አይደለም። አሁን ግን መንግስት አሁን የመንግስት curriculum ከዘጠነኛ ክፍል ጀምሮ ነው የሚጀምረው ICT። አዎ፣ ይሄ ግን like የኢትዮጵያን አጠቃላይ ሁኔታ consider አድርገን ነው፣ infrastructure consider አድርገን ነው፣ ኮምፒውተሮች አሉ የሉም የሚለውን consider አድርገን ነው። አሁን ግን አዲስ አበባ ላይ አሁን ያለው current situation ብናይ almost every ተማሪ even መንግስት ትምህርት ቤት public school ኦች ላይ ብናይ ላፕቶፕ አላቸው። እኛ ደግሞ አሁን እሱን ለማድረግ ሳይሆን ገና ተማሪዎቹ ህጻናቶቹ ገና በሌላ ነገር ኮምፒውተር የለኝም ወይም ሌላ ልጅ አይችልም ወይ ስማርትፎን የለኝም ብለው አስተሳሰባቸው እንትን እንዲል አይደለም። እንደውም the brightest የሚሆኑት አንዳንድ ጊዜ እንደውም ከሆነ ከችግር ሁኔታ ምናምን የሚወጡ ልጆች ናቸው። To be honest ማንኛውም ሰው ጀምሮ መማር የሚችለው ነገር ነው coding። Scratch, you can Google it ሁላችሁም። ዘለን ኮምፒውተር click ማብራት ከቻልን Scratch በጣም ቀላል ቀላል ቋንቋ ነው። ሁላችሁም አይደል drag and drop ነው የምታደርገው። You don't have መጽሐፉ ላይ አይጠበቅብህም። ስለዚህ እኔ basic computer skill ያለው ሰው ማንኛውም train መደረግ ይችላል። አንድ ሁለተኛ ደግሞ አሁን እኛ target ኣችን ህጻናት ናቸው። እነዚህ ህጻናት በደንብ ቶሎ ነው የሚማሩት። አሁን ማንኛውም ህጻን ስማርትፎን ዝም ብለህ ብትሰጠው ይከፍተዋል፣ ያየዋል፣ ምንም እንኳን ሳንነግረው ማለት ነው። ስለዚህ curious የሆነ mindset ስላለ ያንን ነው እኛ ያንን ነው ለመጠቀም የምፈልገው እና I don't think it's too early ወይም ደግሞ it's too like የለም ብለን መተው ያለብን ነገር ነው ብዬ አላስብም።